በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ኩሎሙ ቅዱሳን፣ የቅዱሳን አባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ በሰማይ በቅዱሳን መላእክት በምድር በእኛ በደቂቀ አዳም በካልአን ፍጥረታት አንደበት ሁሉ ከፀሐይ መውጫ እስከ ፀሐይ መግቢያ ዛሬም ዘወትርም እስከ ዘላለሙ ድረስ የተባረከና የተመሰገነ ይሁን። ከመጽነሷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰችም በኋላ ድንግል፣ ከመውለዷ አስቀድሞ ድንግል፣ ከወለደችም በኋላ ድንግል የሆነች እመ አምላክ ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት መዝገበ ርኅራኄ ድንግል ማርያም ከክቡር ዕፀ መስቀሉ ጋር ለስም አጠራሯ ክብርና ምስጋና ይሁን። የእኛን ጸሎታችን፣ አስተብቆታችን፣ ልመናችን ወደ እግዚአብሔር የሚያደርሱ የእግዚአብሔርን ቸርነቱን፣ ይቅርታውን፣ ምሕረቱን ለምነው ለሰው ልጅ የሚያሰጡ በተራዳኢነት በጠብቆት በቃል ኪዳን በአማላጅነት የማይለዩን ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት፣ አበው መነኮሳት እግዚአብሔር እንዳከበራቸው ለስም አጠራራቸው ክብርና ምስጋና ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ውድ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት በኩራት የቃል ኪዳን የበረከት የአደራ የመስቀል ስር ልጆች የቅዱሳኑ ወዳጆች አባቶቼ፣ ወንድሞቼ፣ እህቶቼ እስከ ሞት ድረስ በወደደን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? እንደምን ሰነበታችሁ? አሜን። የቸርነት የይቅርታ የርኅራኄ ባለቤት ቸሩ አባታችን ኢየሱስ ክርስቶስ የንስሐ ጊዜ በእድሜያችን ላይ ጨምሮ እስከዚህች ዕለትና ሰዓት አድርሶናልና ስሙ በድጋሚ የተመሰገነ ይሁን። አባቶቼ፣ ወንድሞቼ፣ እህቶቼ ሱባያችንን ጾማችንን በጋራ በትምህርት በጸሎት እየተሳሰብን ልንዘልቅ እንደ እግዚአብሔር መልካም ፈቃድ ጀምረናል። ጀምረንም ከሁለተኛው ሳምንት ደርሰናል። እንግዲህ በአብይ ጾም ውስጥ 8 ሳምንታት ወይንም 8 ሰንበታት ያሉ ሲሆኑ ለሊህም የየራሳቸው ስያሜ ያላቸው እነዚህን ሳምንታት በጋራ እየተማማረን አብረን ለመዝለቅ እግዚአብሔር አስጀምሮናል። የመጀመሪያው ሳምንት የጾሙ መግቢያ ዘወረደ በሚል ተማምረናል። እግዚአብሔር አምላክ ለሰው ልጅ ሲል አዳምን ከወደቀበት ወደ ቀደመ ቦታው ወደ ገነት ወደ ቀደመ ክብሩ ወደ ልጅነት ለመመለስ ከሰማየ ሰማያት እንደወረደ ከድንግል ማርያም እንደተወለደ የወረደው ያረገው እንደሆነ ያረገውም የወረደው እንደሆነ ከቅዱስ ያሬድ ስያሜ ራሱ ባለቤቱ እግዚአብሔር ከተናገረው ቃል ተነስተን እንደ እግዚአብሔር መልካም ፈቃድ ተማምረናል። አሁን ደግሞ ከሁለተኛው ሳምንት ቅድስት ከሚለው ደርሰናል። እንግዲህ ትምህርቱ በጊዜው መላክ ነበረብኝ። እህቶቼ፣ አባቶቼ፣ ወንድሞቼ በሪፖርቱ ለመግለጽ እንደሞከርኩት ሁሉ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ዓመታዊ የእረፍት በዓላቸው ስለነበረ ለአገልግሎት ሁላችንም በየቦታው በገጠራማው ወጥተን በረከት አግኝተን ተመልሰናል። ስለዚህ በጊዜው ትምህርት ያላኩት ለዚያ ነው። ሆኖም ግን ይህ ሳምንቱ እስከ ቅዳሜ ድረስ ቅድስት በመባል በአንድ ተጸውዖ የሚወጣ ሳምንት ስለሆነ አሁንም አላለፈም፣ ይደርሳል። እግዚአብሔር አምላክ ጉባኤያችንን ተቆጣጥሮ ባርኮ ምስጢሩን ጥበቡን ይግለጽልን። እንግዲህ ይህ ሳምንት ቅድስት ይባላል ብያችኋለሁኝ። ቅድስት የሚለውን ስያሜ ሳምንት እንደተማማርነው ሁሉ አባታችን የኢትዮጵያው ሊቅ ቅዱስ ያሬድ እንዲሁም የቅዱስ ያሬድ የበረከት ልጆች ሊቃውንት አባቶቻችን ስያሜውን ከዚሁ ቅዱስ መጽሐፍ ላይ በማውጣት ስያሜውን ሰጥተውታል። የማቴዎስ ወንጌል ምዕራፍ 4 ቁጥር 5 ላይ ወደ ቅድስት ሀገር ወሰደው የሚል ኃይለ ቃል አለና ያን በመነሻ በማድረግ ቅድስት ብለው ሳምንቱን ስያሜ ሰጥተውታል ማለት ነው። ለመሆኑ ቅድስት ማለት ምን ማለት ነው የሚለውን ስንመለከት አሁንም ቅዱሳን አባቶቻችን ሊቃውንት ሰአሊ ለነ ቅድስት የሚለውን ትርጓሜ በተረጎሙበት፣ ቅድስት ሆይ ለምኝልን የሚለውን ትርጓሜ በተረጎሙበት ምስጢር ቅድስት ማለት ጽንዕት፣ ንጽሕት፣ ክብርት፣ ልዩ ማለት ነው ብለው ተርጉመው እናገኛለን። ጽንዕት፣ ንጽሕት፣ ክብርት፣ ልዩ። ይሄ እንግዲህ የማን ትርጓሜ ነው ሲባል የቅድስት ትርጓሜ፣ ቅድስት ሆይ ለምኝልን የምንለው ይህን አራቱን ምስጢር ይዞ ይገኛል። የመጀመሪያው ቅድስት ማለት ጽንዕት ማለት ነው። ጽንዕት ማለት ነው። እመቤታችንን ስንመለከት ቅድስት እንላታለን። ለምን ነው ከተባለ የመጀመሪያዋ እመቤታችን ቅድስት ያሰኛት ጽንዕት ናት። ጽንዕት በምን ሲባል ከምንድን ነው የጸናችው ቢባል በድንግልና ጸንታ የኖረች ናት እመቤታችን። ሌሎች ሴቶችን ስንመለከት ለጊዜው በድንግልና ቢኖሩ፣ ለተወሰነ ጊዜ በድንግልና ቢጸኑ፣ በኋላና በመጨረሻ ግን አብዛኛዎቹ በድንግልና አይጸኑም፣ ተፈትሖ አለባቸው፣ ድንግልናቸውን ያጣሉ ማለት ነው። እመቤታችን ግን ክርስቶስን ከመጽነሷ በፊት በጸነሰች ጊዜ፣ ከጸነሰችም በኋላ፣ ከመውለዷ በፊት በወለደች ጊዜ፣ ከወለደችም በኋላ ጽንዕት ናት። ተፈትሖ አላገኛትም። ነቢየ እግዚአብሔር ቅዱስ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምሮ ስንመለከት የምናገኘው ኃይለ ቃል እንደሚያስረዳን ወደ ምስራቅ በኩል ተመልክቶ አዲስ ቤት በጽኑ መዝጊያ፣ በጽኑ በር እንዲሁም በጽኑ ቁልፍ ተቆልፋ በሯን ቁልፏን ሳይከፍት ቀይ ጎረምሳ ገብቶ እንዲሁ ሳይከፍታት እንደወጣ ነቢየ እግዚአብሔር ሕዝቅኤል በትንቢት መነጽር ተናግሯል። እንግዲህ ያቺ በጽኑ ቁልፍ የተቆለፈች አዲሷ ቤት ሁላችንንም ህዳሴ ነፍስ እንደገና የተወለድንባት፣ ልደትን ገነትን ያገኘንባት አዲሷ ሕይወታችን ቅድስት ድንግል ማርያም ናት። ቁልፍ የተባለው ደግሞ ማኅተመ ድንግልናዋ ነው። ቁልፉን በሩን ሳይከፍት ገብቶ የወጣው ቀይ ጎረምሳ የተባለ ደግሞ ቤዛ ኩሉ ዓለም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የእርሱ ምሳሌ ነበር። ለምን ቀይ ተባለ ቢባል ወልድ ሁየ ጻዕዳ በመለኮቱ ወቀይ በትስብእቱ ይላል ነቢየ እግዚአብሔር ሰሎሞን። ወልድ በስጋው በቀይ ይመሰላል፣ እንዲሁ ደግሞ መለኮቱ ጻዕዳ ነው በማለት ተናግሮታልና በቀይ ጎረምሳ አምሳል ያየው ኢየሱስ ክርስቶስን ነው። ሳይከፍት ገብቶ ሳይከፍት መውጣቱ ከዚያች አዳራሽ ሳይከፍት ገብቶ ሳይከፍት የወጣው ክርስቶስ ነው። አዳራሽ እመቤታችን ናት። ቁልፉ ደግሞ ማኅተመ ድንግልናዋ ነው። ሳይከፍት ገብቶ ሳይከፍት መውጣቱ ኢየሱስ ክርስቶስ በድንግል ማርያም በኅቱም ማኅፀነ ድንግል ተጸንሶ በኅቱም ማኅፀነ ድንግል ማኅተመ ድንግልናዋን ሳይለውጥ ሳይፈታ የመወለዱ ምሳሌ ነውና ቅድስት የሚለው ትርጓሜ ጽንዕት በድንግልና እስከ መጨረሻው ፍጻሜ እስከሌለው እስከ ድረስ
ጸንቶ የመኖሩን ትርጓሜ ይሰጣልና ጽንዕት የሚለውን ትርጓሜ ይሰጣል።
በሁለተኛ ደረጃ
ቅድስት ማለት ንጽሕት ማለት ነው። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ይላል ሊቁ ቴዎዶጦስ በሃይማኖተ አበው። እመቤታችን ከተወለደች ጀምሮ መንፈስ ቅዱስ ዐቀባ እምከርሠ እማ እንዳለ አባ ጊዮርጊስ ዘጋስጫ የኢትዮጵያው ሊቅ በድንግልና ያሸበረቀች ንጽሕት መርገመ አዳም ጥንተ አብሶ ያላገኛት ከተፈጠረች ጀምሮ ከእናቷ ማኅፀን ጀምሮ በመንፈስ ቅዱስ የተጠበቀች ናትና ሁለተኛው ንጽሕት የሚለውን ትርጓሜ ይሰጠናል ማለት ነው። ሶስተኛው ደግሞ ቅድስት ማለት ክብርት ማለት ነው። ክብርት ማለት ነው። ቅድስት ማለት ሶስተኛው ክብርት ማለት ነው። አዎ እመቤታችንን እናከብራታለን።
ስናከብራት ደግሞ ከፍጡራን ለየት ነው የምናከብራት።
ባለመልኩ
ለምሳሌ ከእመቤታችን ውጭ ሌሎች የምናከብራቸው ቅዱሳት አንስት እናቶቻችን አሉ። እነማን ቢባሉ የተወሰኑትን ብንጠቅስ እነ ቅድስት ሐናን፣ እነ ቅድስት ኤልሳቤጥን፣ እነ ቅድስት እግዚአብሔርያን፣ እነ ቅድስት አቅሌስያን የቅዱሳን እናት አባቶች ወይም እናቶች ቅድስት ብለን እናከብራቸዋለን። ክቡራት ብለን እናከብራቸዋለን። የምናከብራቸው ግን በእመቤታችን ልክ አይደለም። ለምሳሌ ቅድስት ሐናን ብናከብር እመቤታችን ወለደችልን ብለን ነው። ቅድስት ኤልሳቤጥንም ቅድስት ክብርት ብለን ብናከብራት መጥምቀ መለኮት ሐዋርያ ሰማዕት ሰባት ሀብታት ቅዱስ ዮሐንስን ወለደችልን ብለን ነው። እንዲሁም እግዚአብሔርን ቅድስት ክብርት ብንላት ጻድቁ አባታችን አቡነ ተክለ ሃይማኖትን ወለደች አስገኘች ብለን ነው። እንዲሁም አቅሌስያንም ቅድስት ክብርት ብንል ታላቁን አባት ታላቁን ባይታዊ አቡነ ገብረ መንፈስ ቅዱስን ስላስገኘችልን ነው። እመቤታችን ደግሞ ቅድስት ክብርት ብለን የምናከብራት ከእነዚህ ቅዱሳት አንስት ከእናቶቻችን በተለየ እመ አምላክ ወላዲተ አምላክ አምላክን የወለደች ብለን የምናከብራት ቅድስት የሚለው ሶስተኛው ክብርት በሚለው ይተረጎማል። አራተኛውና መጨረሻው ቅድስት ማለት አራተኛው ልዩ ማለት ነው። ልዩ ድንግል ማርያምን ልዩ ይላታል። ለምን ይባል እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ሌላ መሰል የሌላት ብቸኛ ድንግል ማርያም ብቻ ናት። ምክንያቱም ሌሎች እናቶች ድንግል ከሆኑ እናት መባል አይችሉም። ምክንያቱም በድንግልና መውለድ ስለማይችሉ ማለት ነው። እናት ከተባሉ ደግሞ ድንግል መባል አይችሉም። ምክንያቱም አሁንም ያለ ድንግልና መውለድ ስለማይችሉ በድንግልና ማለት በድንግልና ጸንሶ በድንግልና መውለድ ለእመቤታችን ብቻ
እንጂ ሴቶች የሚቻል አይደለም። በድንግልና ጸንሶ በድንግልና መውለድ ለድንግል ማርያም ብቻ እንጂ ሌሎች ስለማይቻላቸው
ሌሎች ሴቶች ስለሌሉ እመቤታችን በዚህ ልዩ እንላታለን።
እና ቅድስት የሚለው ጽንዕት፣ ንጽሕት፣ ክብርት፣ ልዩ የሚለውን ትርጓሜ ይሰጠናል ማለት ነው። እና አባቶቻችን ቅድስት ያሏት ሀገሯን ቅድስት ሀገር የተባለች ኢየሩሳሌም ስትሆን እንዲሁም ደግሞ ቅዱስ ወይም ቅድስት ብለን በምንጠራት በቤተ መቅደሱ ጉልላት ላይ እንዳቆመው እዚያ ወንጌል ላይ ስለሚናገር አባቶቻችን ይህን ሳምንት ቅድስት በሚል ስያሜ ሰይመውት ከቅዱስ ያሬድም እንዲሁ ከቅዱስ ያሬድ በኋላ የተነሱ ሊቃውንትም ስያሜውን አጽንተው እስካሁን ድረስ አቆይተውናል። ወደፊትም ይቀጥላል ማለት ነው። የዚህ ትምህርት መነሻ የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ የምናገኘው ነው። ወምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ፣ ከዚህም በኋላ ጌታ ኢየሱስን መንፈስ ወደ ገዳም ወሰደው ይላል። ከዚህ በኋላ ከተባለ ወደፊት የተከናወነ ድርጊት ስራ አለ ማለት ነው። ስለዚህ ከዚህ በኋላ የተባለው ወደፊት ምንድን ነበር? ኢየሱስ ክርስቶስ ምን ስራ ሰርቶ ነበር ቢባል ወደፊት ያከናወነው በ30 ዘመኑ በዮሐንስ ተጠምቋል። በዮርዳኖስ በዮሐንስ እጅ ተጠምቆ አልዋለም አላደረም። ጥር 11 ቀን ዕረቱን ገዳመ ቆሮንቶስ ስለሄደ ከዚህ በኋላ ማለት ከተጠመቀ በኋላ ማለት ነው። ከተጠመቀ በኋላ መንፈስ ወደ ምድረ በዳ ቆሮንቶስ ወደሚባል ገዳም ወሰደው ይላል። እዚህ ላይ ሊቁ ቅዱስ ቄርሎስ ወሶበ ትሰምዕ እንዘ ይብለከ መንፈስ ወሰዶ ገዳመ ለእግዚእ ኢየሱስ ኢተሐልይኬ ከመ ፍጡር ውእቱ። ከዚህ በኋላ መንፈስ ኢየሱስ ክርስቶስን ወደ ምድረ በዳ ወሰደው ሲል መጽሐፍ ብትሰማ ፍጡር ነው ብለህ እንዳትጠራጠር። መንፈስ ቅዱስ ምዕመናን ባይታውያንን አነሳስቶ ከዚህ ዓለም ወደዚያኛው ዓለም ወደ ገዳም ወደ ምናኔ እንደሚወስድ ሁሉ ጻድቃን ሰማዕታትን ደግሞ ለሰማዕትነት በተመስጦ እንደሚወስድ መንፈስ ቅዱስ አነሳስቶ ወደ ምድረ በዳ ወሰደው ማለት አይደለም። መንፈስሰ ስምረቱ ይእቲ፣ መንፈስ የተባለው እዚህ ላይ ፈቃዱ ነው። መንፈስ የተባለችው ፈቃዱ ናት ማለት ነው። ምክንያቱም አብ ወልድ መንፈስ ቅዱስ አሐቲ ፈቃድ፣ በፈቃድ አንድ ስለሆኑ ልክ መንፈስ ቅዱስ ፍጡራንን አነሳስቶ መልካም ሥራ እንደሚያሰራ ወደ ገዳምና ወደ ሰማዕትነት እንደሚወስደው ሁሉ ኢየሱስ ክርስቶስን መንፈስ ቅዱስ አነሳሳው ማለት አይደለም። እዚህ ላይ መንፈስ ወደ ምድረ በዳ ወሰደው የተባለው ፈቃዱ ነው። ወደ ገዳም ለመሄድ ወደ ምድረ በዳ ለመሄድ ፈቃዱ ሆነ ማለት ነው። መንፈስ የተባለ እዚህ ላይ ፈቃዱ ነው። ለምን ወደ ምድረ በዳ ከከተማ ወጥቶ ወደ ገዳመ ቆሮንቶስ መግባት ፈቃዱ ሆነ ቢባል አባታችን አዳም ከዚህ ዓለም ወደ አፍአ ከዚህ ዓለም በአፍአ በምትሆን በሲኦል ከገነት ከምቹ ቦታ ከገነት ወጥቶ ነበርና ስደተኛውን አዳምን ለመመለስ እንዲሁም ደግሞ ዛሬ ሱባኤ ለሚገቡ ዓለምን ንቀው ለሚመንኑ ባዕታውያን አብነት መሰረት ይሆን ዘንድ ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ መሄድ ፈቃዱ ሆነ እንጂ መንፈስ ቅዱስ እንደማንኛውም እንደ ሩቅ ብእሲ አነሳሳው አይደለም። ፈቃዱ ወደ ገዳም መሄድ የእርሱ የራሱ ፈቃድ ሆነ። መጾም፣ መጸለይ አብነት ለመሆን ያን የአዳምን ልጅነት ለመመለስ መጾም መጸለይ የእርሱ ፈቃዱ ሆነ ማለት ነው። ስለዚህ ገዳመ ቆሮንቶስ በፈቃዱ ገባ። ገብቶም ወጾመ 40 መዓልተ ወ40 ሌሊተ፣ 40 መዓልትና 40 ሌሊት ጾመ ይላል። 40 መዓልትና 40 ሌሊት ጾመ። ኢየሱስ ክርስቶስ 40 መዓልት 40 ሌሊት ጾሟል። ሲጾም ደግሞ ጾሙ እንደኛ አይነት ጾም አይደለም። የኛ ጾም እስከ 9 ሰዓት ጾመን ከ9 ሰዓት በኋላ ምሳ እንበላለን። እንዲሁም ደግሞ ማታም እራት ልንደግም እንችላለን። በዚህ ልክ ነው ስንጸልይ ውለን አርፈን ተኝተን ተነስተን ጾመን በልተን ነው ጾምን የምንለው። የኢየሱስ ክርስቶስ ጾሙ ግን ከዚህ በተለየ ነው። ከዚህ በተለየ ነው። እንደኛ እስከ 9 ሰዓት እየጾመ ውሎ እዚያ በልቶ አይደለም፣ የተኛ እየተነሳም አይደለም። 40 ቀን 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ሳይመገብ ከምግብ ሁሉ ተከልክሎ የጾመው ጾሙ እርሱ በዚህ መልኩ እንጂ ከኛ ጋር የተያያዘ በእኛ መልኩ አይደለም። ለምን እኛ እንደሱ 40 መዓልት 40 ሌሊት ሳንበላ ሳንጠጣ አልጾምንም? እኛ አንችልም፣ ብቃቱ ስለሌለን። እንደ ኢየሱስ ክርስቶስ ከእህል ከምግብ ተከልክለው 40 40 የጾሙ አሉ። እኛ ግን ስጋውያን ነንና ከዚያ ማዕረግ ደግሞ ቀስ በቀስ ስለሆነ የሚደረሰው እስከ 9 እንጾማለን። ከ9 በኋላ ለቁመተ ስጋ ያክል እንመገባለን። እንዲህ እያልን እንጾማለን። ክርስቶስ ግን ሲጾም 40ውን ሁሉ ሳይመገብ ሳይበላ ሳይጠጣ ነው። እዚህ ላይ ለምን 40 ቀን ጾመ? 30 ወይም ደግሞ ከ40 በላይ 45 60 ወይም 50 ለማድረጉ ምንድን ነው ሲባል አባቶቹ ነቢያት ነቢየ እግዚአብሔር ሙሴን እነ እዝራን እነ ሕዝቅኤልን ስንመለከት 40 40 ጾመዋል። እንዲጾም ያደረጋቸው እርሱ ነውና ከነቢያቱ ሱባኤ ቢያጎርል አጎደለ፣ ቢጨምር ደግሞ ጨመረ ብለው አይሁድ በምቀኝነት በክፋት እንዳይነሳሱ ምክንያት ለማሳጣትና እንዲሁም ደግሞ ሲጾሙ የነበሩት የነቢያቱ 40ው ሱባኤ ምስጢር ያለውና በቆየት ያለው መሆኑን በቤተ እስራኤል ዘንድ ለማረጋገጥ እርሱ እግዚአብሔር 40 ጾሟል። እንዲሁም ደግሞ የአዳም የ40 ቀን ልጅነቱን ለማስመለስም አንደኛው ምስጢር እርሱ ነውና 40 ጾሟል። ከዚህም በኋላ 40 ከጾመ በኋላ ወእምዝ ርህበ እግዚእ ኢየሱስ ይላል። 40ውን መዓልት 40ውን ሌሊት ከጾመ በኋላ ኢየሱስ ክርስቶስ ተራበ ይላል። የሚገርም ነው እንግዲህ ይህ ቃል ተራበ። በእውነት እግዚአብሔር ይራባል እህቶቼ፣ እግዚአብሔር ይራባል። የሚገርመው እዚህ ላይ ከዚህም በኋላ ኢየሱስ ክርስቶስ ተራበ ይላል። በሌላኛው ቅዱስ መጽሐፍ ደግሞ የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ አነ ውእቱ ኅብስተ ሕይወት፣ እኔ የሕይወት እንጀራ ነኝ፣ እኔ ከምሰጠው እንጀራ የሚመገብ እስከ ዘላለሙ ድረስ አይራብም ይላል። እዚህ ደግሞ ምን ይላል? ከዚህ በኋላ 40ውን ከጾመ በኋላ ኢየሱስ ክርስቶስ ተራበ ይላል። ምን አይነት ራብ ይሆን የተራበው?
ከዚያ ላይ የሕይወት እንጀራ እኔ ነኝ፣ እኔ ከምሰጠው የሚመገብ ለዘላለሙ አይራብም ብሏል። እዚህ ደግሞ ተራበ አለ። ይህ ምስጢር ኢየሱስ ክርስቶስ ምን አይነት ራብ የተራበው ምንድን ነው ስንል ረሃበ እግዚእነሰ አኮ ከመ ረሃበ ዚአነ ይላል። የኢየሱስ ክርስቶስ ራቡ እንደኛ ራብ አይደለም። እኛ የምንራበው ከእህል፣ ከውሃ፣ ከመጠጥ ነው፣ ከምግብና ምግብን ከመሳሰለው ምግብን ሊሆን ከሚችለው ከስጋዊ ምግብ ነው። ኢየሱስ ክርስቶስ ግን የተራበው እዚህ አይደለም ወገኖች። ከዚህ በኋላ ተራበ ሲል ቅዱስ መጽሐፍ ከውሃና ከምግብ አይደለም የተራበው። ከውሃና ከምግብማ የማይራብ አምላክ እንደሆነ ለቅዱስ ዳዊት እኔ እምራብ አይደለሁም፣ እንስሳት በዓለም ያሉት ሁሉ የኔ ገንዘቦቼ ናቸው፣ እምበላው ብዬ ከአንተ አንዳችም እምለምነውና እምጠይቀው ነገር የለኝም ይላል። በሌላኛው መልኩ ደግሞ በማቴዎስ ወንጌል ምዕራፍ 14 ጀምረን ስንመለከት ምዕራፍ 14 ቁጥር 20 ምዕራፍ 14 ቁጥር 20 ጀምረን ስንመለከት በሁለት ዓሣና በአምስት እንጀራ 5000 ሕዝብ አበርክቶ አጥግቧል። ይሄን ሁላችንም እናውቀዋለን። የሚገርም እኮ ነው። እንግዲህ አስቡት። በሁለት ዓሣና በአምስት እንጀራ 5000 ሕዝብ አጥግቦ 12 ቅርጫት 12 መሶብ እንድነሳ ያደረገ አምላክ እዚህ ላይ ተርበ ረህብኩ አለ፣ ተራበ ይላል። ታዲያ እግዚአብሔር በሁለት ዓሣና በአምስት እንጀራ 5000 ሕዝብ አጥግቦ ይህን ያክል መሶብ የሚያስነሳ አምላክ ከሆነ እንዴት ለራሱ ተራበ? እንዴት ለራሱ ተራበ ስንል እግዚአብሔር የተራበው ከምግብ አይደለም ወገኖቼ። ታዲያ ምንድነው የተራበው ከተባለ የሰውን ፍቅር ነው። የአዳም ፍቅር አስራበው። ክርስቶስ ለአዳም ፍቅር ተራበለት። እዚህ ላይ አሁን የእግዚአብሔር ፍጹም የሰውን ልጅ ምን ያክል እንደሚወደው የሰው ፍቅር የአዳም ፍቅር እንደ መጠጥና እንደ ምግብ ራበው ማለት እንጂ እግዚአብሔር ውቅያኖስን በእጁ የሚመጥን የሚሰፍር እስራኤልን መና ከደመና ሳይወጡ ሳይወርዱ እያዘነመ ለ40 ዘመን የመገበ አምላክ ነው። የሕይወት እንጀራ እኔ ነኝ ያለ አምላክ ነው። እኔ ከምሰጠው የበላ አይራብም ያለ አምላክ ነው። እንዲሁ ደግሞ በሁለት ዓሣና በአምስት እንጀራ 5000 ሕዝብን ያጠገበ አምላክ ነው። ስለዚህ ይህ አምላክ ተራበ ሲባል ከሰው ፍቅር እንጂ ከሚበላው ከመጠጡ እንዳላደለ ልብ ልንልና ልንገነዘብ ይገባል። ይህ ያልተረዳቸው ዛሬም በዚህ ሲደነቃቀፉና ሲሰነካከሉ እናያለን። እነሱ ብቻ አይደሉም፣ ሌሎችንም ያሰነካክላሉ። ይህን መሰናክል የፈጠረው ራሱ ደግሞ ዲያብሎስ አባታቸው ነው። ዲያብሎስ አባታቸው። በነገራችን ላይ በዚህ ቃል ዲያብሎስ የመጀመሪያው ተሰነካካይ ዲያብሎስ ነው። ከዚህም በኋላ ኢየሱስ ክርስቶስ ተራበ ይላልና እርሱ ራሱ ድምፅ አሰምቶ ርህብኩ አለ፣ ተራብክ ብሎ ተናገረ። ይህን ድምፅ በሰማ ጊዜ ዲያብሎስ አዳምና ሔዋንን በመብል ዕፀ በለስን በመብላት ልብላ ልብላ በምትል ባህሪ ምክንያት ከገነት እንዲወጡ፣ ልጅነትን እንዲያጡ፣ ከብርሃናቸው እንዲራቆቱ፣ ከእግዚአብሔር ጋር እንዲጣሉ አድርጌያለሁ። አሁንም እርሱን ሂጄ በምግብ ምክንያት ላስተዋልና በስልቻ በከረጢት ሁለት ዳቦዎችና እንዲሁም ደግሞ በእጁ ሁለት ድንጋዮች ይዞ ወደ ኢየሱስ ክርስቶስ ቀረበ ይላል። እንግዲህ ሶስቱ አርእስተ ኃጣውእ ወይም ደግሞ ሶስቱ ፈተናዎች የምንላቸው በእነዚህ ሳምንት የሚነገሩ ከዲያብሎስ የመጡ ሶስት ፈተናዎች አሉ። የመጀመሪያው ስስት ነው። ስስት ነውና አዳምና ሔዋንን በስስት በምግብ እንደጣልኳቸው ሁሉ እርሱንም ደግሞ በስስት ድል አደርገዋለሁ ብሎ የመጀመሪያው ስስት የምንለውን ፈተና አቅርቧል። ይህ ስስት ያቀረበበት የመጀመሪያው ፈተና ሁለት ዳቦዎች በስልቻና ሁለት ድንጋዮች በእጁ ይዞ በዚህ በዕቃው ውስጥ ያለውን በከሻው ውስጥ ያለውን ዳቦ እንብላለዋለሁ ወይንም ድንጋዩን ዳቦ አድርግለውና ድንጋዩን ዳቦ ከማድረግ በስልቻው ያለውን ዳቦ ለምን አንመገብም ካለኝ በምግብ ድል አደርገዋለሁ ብሎ አስቦ ሄደ። ይህን ሐሳብ ዲያብሎስ ከማሰቡ በፊት ኢየሱስ ክርስቶስ የባሕርይ አምላክ እርሱ የዲያብሎስን ሕሊና የሚያስብበትን የፈጠረ አምላክ ነውና ቀድሞ ያውቃል። ዲያብሎስ ግን ይህን ባለመገንዘቡና ባለመረዳቱ ሎቱ ስብሐት ፍጡር መስሎ ስለታየው ሁለት ድንጋዮችና ሁለት ዳቦዎች ይዞ ሂዶ እመሰ ወልደ እግዚአብሔር አንተ በል ከመ እላ አይባን ኅብስተ ይኩና፣ እውነት አንተ ወልደ እግዚአብሔር የእግዚአብሔር ልጅ ከሆንክ እነዚህ ሁለቱ ድንጋዮች ዳቦ ይሁኑ፣ ዳቦ አድርግና አንዱን ለኔ አንዱን ላንተ እንመገብ ብሎ ጥያቄ ሲያቀርብለት የመጀመሪያው ስስት የሚባለውን ፈተና በጥቅስ መልኩ ሲያቀርብለት የትሕትና አባት የትሕትና ባለቤት ኢየሱስ ክርስቶስ በትሕትና በጥቅስ ለጠየቀው ጥያቄ አሁንም በጥቅስ አኮ ክመ ዘየሐዩ ሰብእ በኅብስት፣ የሰው ልጅ በእንጀራ ብቻ እንደማይኖር ተጽፏል። የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ፣ የሰው ልጅ በቃለ እግዚአብሔርም ጭምር እንጂ በእንጀራ ብቻ እንደማይኖር ተጽፏል አለና በጥያቄ የተፈተነውን ፈተና በጥያቄ መልኩ በጥቅስ መልኩ መለሰለት። አዎ እውነት ነው። የሰው ልጅ በእንጀራ ብቻ አይኖርም። መላካዊ ባህሪ ያለው፣ ሰብአዊ እንስሳዊ ባህሪ ያለው። ይህን ትምህርት ባለፈው ተነጋግረናል። የሰው ልጅ ሁለት እንደሚያስተናግድ መልአክም እንስሳም እንደሆነ ስላየን፣ ስለዚህ የሰው ልጅ ሁለቱም ያስፈልጉታል። ለነፍሱም ያስፈልገዋል፣ ለስጋውም ያስፈልገዋል። ለነፍሱ የእግዚአብሔርን ቃል፣ ለስጋው ደግሞ እንዲሁ ስጋዊ የሆነ ምግብ ያስፈልገዋል። ብቻ ግን በእንጀራ ብቻ ስለማይኖር በእንጀራ ብቻ እንደማይኖር ተጽፏል አለና ኢየሱስ ክርስቶስ በጥቅስ የፈተነውን ፈተና በጥቅስ በትዕግስት በስስት የመጣበትን በመታገስ የሰው ልጅ በእንጀራ ብቻ አይኖርም በማለት በእግዚአብሔር ቃል ጭምር እንጂ ብሎ ይህን የመጀመሪያውን ስስት የሚባለውን ልብላ ልብላ የሚያሰኝ አዳምና ሔዋን ድል የተደረጉበትን ኃጢአት ስስት የሚለውን በመታገስ በትዕግስት በትህትና የሰው ልጅ በእንጀራ ብቻ እንዳይኖር ለእንጀራ ብቻ መስገብገብ እንደሌለብን መታገስ እንዳለብን ኢየሱስ ክርስቶስ በእንጀራ ብቻ አይኖርምና ብሎ በስስት የመጣውን በትዕግስት ድል ነሳው። ከዚህም በኋላ ዲያብሎስ ምን አሰበ? አይ በገዳም ድሮም እሱን ድል ማድረግ አልችልም፣ ድል በማላደርግበት በገዳም ባገኝ ድል አደረገኝ። ወደ ቅድስት ሀገር ሂዶ በጉልላቱ ላይ በቤተ መቅደሱ ባገኘው ግን በዚያ ድል አደርገው ነበር ብሎ አሰበ ይላል። ከዚህም በኋላ ወእምዝ ወሰዶ ውስተ ሀገር ቅድስት፣ ከዚህ በኋላ ወደ ቅድስት ሀገር ወሰደው ይላል። ማን? ዲያብሎስ። እዚህ ላይ አሁንም ዲያብሎስ ወሰደው ስንል በሰውኛ አስተሳሰብና በእኛ አረዳድ በእኛ ትርጓሜ ዲያብሎስ ወሰደው ስንል አንዱን ሰው አንድ አስገዳጅ የመንግስት አካል ፖሊስ ሊሆን ይችላል፣ ና ብሎ አስገድዶ አስሮም ሊሆን ይችላል። አለያም ደግሞ በሕግ ይዞ እንደሚወስደው ዲያብሎስ እንደዚህ ኢየሱስ ክርስቶስን ወሰደው ማለት አይደለም፣ በፍጹም አይደለም። ዲያብሎስ በቤተ መቅደሱ ጉልላት ክርስቶስን ቢያገኘው ድል እንደሚያደርገው አሰበ። ክርስቶስ ደግሞ የዲያብሎስን ሐሳብ ተረዳውና በዚያም ደግሞ ድል እንደማያደርገው አውቆ ሄደለት ማለት እንጂ ፖሊስ እስረኛን ወንጀለኛን አስገድዶ ይዞ እንደሚወስደው ሁሉ ኢየሱስ ክርስቶስን ዲያብሎስ አስገድዶ ወሰደው ማለት በፍጹም አይደለም። ዲያብሎስ በቤተ መቅደሱ ጉልላት ክርስቶስ እንዲቆምለት አሰበ። የዲያብሎስን ሐሳብ ደግሞ እግዚአብሔር ውስጥን የሚያቅ የሚመረምረው አምላክ ነውና አስቀድሞ ሐሳቡን ተረዳለት፣ አወቀና ሄዶ ከተራራው ማን ነው ከቤተ መቅደሱ ጉልላት ላይ ቆመለት ይላል። ከዚህም በኋላ በቤተ መቅደሱ ጉልላት ላይ ክርስቶስን ሲያይ ዲያብሎስ ምንድን ነበር ያለው? እስመ በእንቲአከ ይእዝዞሙ ለመላእክት ከመ ይዕቀቡከ በኵሉ ፍናዊከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ። ስላንተ መላእክትን ያዝዛል፣
እግርህ በድንጋይ እንዳትሰነካከል ድንጋዩን ሁሉ ያነሳሉ ተብሎ ተጽፏልና ከጉልላቱ ወደ ታች ተወርውረህ ከዚህ ዘለህ ውረድ የሚለውን ጥቅስ በመጥቀስ ሁለተኛውን ትዕቢት የሚባለውን ፈተና ፈተነው። የመጀመሪያው ስስት ነው ብያችኋለሁ። ስስትን በትዕግስት። አሁን ሁለተኛው ደግሞ ከቤተ መቅደሱ ጉልላት ወደ ታች ተወርውረህ ዝለል ማለት ትዕቢት የሚባለውን ሁለተኛውን ፈተና ሲፈትነው ኢየሱስ ክርስቶስ የመለሰለት መልስ ምን ነበረ? በጥቅስ የፈተነውን ፈተና አሁንም በጥቅስ ኢታመክሮ ለእግዚአብሔር አምላክከ፣ እግዚአብሔር አምላክህን አትፈታተነው የሚል ጽሑፍ ተጽፎብሃል። እግዚአብሔርን አትፈታተነው ይልብሃል መጽሐፍ አለው። እውነት ነው። አሁን ከቤተ መቅደስ ጉልላት ተነስቶ መወርወር እግዚአብሔርን መፈታተን ነው። እግዚአብሔርን መፈታተን ነው። ለዚህ እኮ ነው ቅዱስ መጽሐፍ ላይም የተጻፈው ፍትሐ ነገሥት ላይ አባቶቻችን ገደል ገብቶ የሞተ፣ ታንቆ የሞተ፣ መርዝ የጠጣ እንዲሁም ደግሞ ከመላ ጎርፍ ገብቶ የሞተን ሰው ፍትሐት አይፈታም። አሁን አባቶቻችን ፍትሐ ነገሥቱ እንዳለ ሆኖ በይበልጥ ኃጢአተኛው ይህ ነውና ቢፈታስ የሚለውን ይህ ደግሞ ስርዓት ስለሆነ በአንዳንድ ቦታ ሲፈቱ ታያላችሁ፣ በአንዳንድ ቦታ ደግሞ አንፈታም ሲሉ ታያላችሁ። ፍትሐ ነገሥት ላይ ግን የተቀመጠው ገደል በገዛ እጁ ምናልባት ሳር ሲያጭድ ከሆነ ይሄ ሊፈታ ይችላል። ግን በራሱ መርዛማ የሆኑ ነገሮችን ራስን የሚያጠፉ መድኃኒቶችን ተጠቅሞ ራሱን ካጠፋ፣ ገደልም እንዲሁ በፈቃዱ ከወደቀ፣ ታንቆ ከሞተ ይህ አይነቱ አይፈታም፣ የተወገዘ ነው። ለምንድን ነው ከተባለ እግዚአብሔርን መፈታተን ነው። እግዚአብሔርን መፈታተን መግደል የማን ስልጣን ነው? የእግዚአብሔር ስልጣን ነው። ስለዚህ ወገኖች አያችሁ፣ ሰው ራሱን የሚያጠፋ ከሆነ የማንን ስልጣን እየተጋፋ ነው ማለት ነው? የእግዚአብሔርን ስልጣን እየተጋፋ ነው ማለት እኮ ነው። መድኃኒት ጠጥቶ ራስን ማጥፋት የእግዚአብሔርን ስልጣን መቀማት ነው። በአምላክነቱ መግባት ነው። ለዚህ ነው አባቶቻችን ታንቆ የሞተ፣ መርዝ የጠጣ፣ በገዛ እጁ ከሞላ ጎርፍ የገባ የጠለቀ፣ እንደዚህ ራሱን ለማጥፋት በስለታማ ነገሮች ሊሆን ይችላል፣ በሌላኛም ነገር መሳሪያ ሊሆን ይችላል። ራሱን ያጠፋ የእግዚአብሔርን ስልጣን እግዚአብሔርን ስለተጋፋ እግዚአብሔርን ስለተገዳደረ በእግዚአብሔር ስልጣን ስለገባ ፍትሐት አይገባውም ብሎ የወሰኑት ለዚያ ነው። እዚህም ላይ ክርስቶስ እግዚአብሔርን አትፈታተን ማለት እዚህ መውደቅ እኮ በገዛ እጄ ራስን ላጥፋ ማለት ነው። ይህ ደግሞ በእግዚአብሔር ስልጣን መግባት ነውና እግዚአብሔርን አትፈታተን ተብሎብሃል ብሎ በትዕቢት የመጣውን ዲያብሎስን በትህትና ኢየሱስ ክርስቶስ ድል አደረገው። ባጭር ባጭሩ እንየው። ምናልባት ደቂቃው ከረዘመ ላይልክልኝ ስለሚችል ባጭሩ እንየውና እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል ብሎ በትዕቢት የመጣውን በትህትና ድል አደረገው። አሁንም ዲያብሎስ ሶስተኛውን ፈተና አሰበ። እሱ ምንድነው? አይ በቤተ መቅደስማ ካህናትን ድል በማላደርግበት ድል አደረገኝ። አሁን ተራራ ላይ ባገኘው፣ ይሄ ድሮም መንፈስ ቅዱስ የማይለየው መንፈሳዊ ቦታ ነው። መንፈስ ቅዱስ ያልተለየው የመንፈሳዊ ቦታ ስለሆነ በዚህ ቦታ ድል አደረገኝ ቤተ መቅደሱ ነውና፣ በተራራ ቦታ በወስደው ግን ድል አደርገዋለሁ ብሎ ዲያብሎስ አሰበ። አሁንም ቅድም እንዳልነው ሁሉ የዲያብሎስን ሐሳብ ክርስቶስ ተረዳና ዲያብሎስ ና እንሂድ ብሎ ሳያስገድደው በገዛ ፈቃዱ ወደ ተራራ ወጣለት። ከረዝም ተራራ ሆነና አሁንም ዲያብሎስ ራሱን በምትሃት ንጉሥ አስመስሎ እንዲሁ ደግሞ ፍጥረታትን ቅጠሉን ብር፣ ድንጋዩን ወርቅ፣ ደግሞ ዛፉን ግንዱን ገመል፣ ፈረስ፣ በቅሎ አስመሰለና በምትሃት ይህን ሁሉ አሳየው። እነዚህ የምታያቸው ወርቁ፣ ብሩ፣ እንስሳቱ ሁሉ የኔ ገንዘቤ ነው። ለኔ ብትሰግድልኝና እጅ ብትነሳኝ ይህን ሁሉ እሰጥሃለሁ ብሎ ሶስተኛውን ፍቅረ ነዋይ የሚባለውን ፈተና ፈተነው። የሚገርም እኮ ነው። ዲያብሎስ ኢየሱስ ክርስቶስ የባሕርይ አምላክ እንደሆነ አዋቂም እንኳን ቢሆን ዲያብሎስ በነገራችን ላይ እውቀቱ አልተነሳውም፣ አዋቂም ነው። ነገር ግን እውቀቱ ከእግዚአብሔር በታች ነውና እሱ በምትሃት ድንጋዩን ወርቅ፣ ቅጠሉን ብር፣ ዛፉን ገደሉን፣ ግንዱን ደግሞ ፈረስና በቅሎ ገመል ቢያስመስለውም ኢየሱስ ክርስቶስ ግን እነዚህ ፍጥረታት የእሱ እንደሆኑና በእርሱ እጅ የተፈጠሩ እንደሆኑ እርሱ ራሱ ባለቤቱ ያውቃል። ወዘእንበሌሁሰ አልቦ ዘኮነ፣ ከሆነው ሁሉ ከተፈጠረው ሁሉ በእርሱ እንጂ ከእርሱ ውጭ የሆነ ምንም ምን የለም ብሎ ዮሐንስ ወንጌላዊው አረጋግጦ እንደጻፈው ሁሉ ከኢየሱስ ክርስቶስ ውጭ አንድም የተፈጠረ ፍጥረት የለም። ሁሉም ፍጥረታት የተፈጠሩት በእርሱ ቃልነት በእርሱ ስልጣን ነው። ታዲያ ይህን ያላወቀ ይህን የዘነጋ ዲያብሎስ የእርሱ የኢየሱስ ክርስቶስን ፍጥረታት በምትሃት ለውጦ ለእነዚህ ሁሉ የኔ ናቸውና ብትሰግድልኝ ብትሰግድልኝ እሰጥሃለሁ አለው። በዚህን ጊዜ አሁንም ኢየሱስ ክርስቶስ ምንድን ነው ያለው? ለእግዚአብሔር ለአምላክህ ብቻ እንድትሰግድና እርሱን እንድታመልክ አሁንም መጽሐፍ ተጽፎብሃል አለና በጥቅስ መልኩ ያመጣውንም አሁንም በጥቅስ መልኩ መለሰለት። እዚህ ላይ የምንመለከተው የእስካሁኑ በጥቅስ ብቻና ትሕትናን የተመላ ነበር። እዚህ ላይ ግን ለእግዚአብሔር ለአምላክህ ትሰግድና እሱን ብቻ ታመልክ ዘንድ ተጽፏል ካለ በኋላ ሁር እምድኅሬየ ሰይጣን የሚል አለበት። ሰይጣን ከኔ ወግድ፣ ከኔ ወግድ የሚል አለ። የፊተኛው በስስት የመጣውን የሰው ልጅ በእንጀራ ብቻ አይኖርም በማለት በትዕግስት፣ በትዕቢት የመጣውን ደግሞ እግዚአብሔርን መፈታተን የለብህም ተብሎ ተጽፏል የሚለውን በትሕትና፣ እዚህ ላይ ግን እግዚአብሔር አምላክህን ታመልክና ለእርሱ ትገዛ ዘንድ ተጽፏል ከማለት በተጨማሪ ደግሞ ሰይጣን ከኔ ወግድ የሚለውን ቃል ተናግሯል። ለምንድን ነው ከተባለ እዚህ ላይ ደግሞ ለየት የሚያደርገው ነገሩ የፈተነበት ፈተና ፍቅረ ነዋይ ሲሆን ደግሞ በውስጡ በአምላክነቱ የመጣበት ነው። ምክንያቱም ስግደት ለእግዚአብሔር የሚገባ ብቻ ነው። በእርግጥ ስግደትን በሶስት ከፍለን ልናየው እንችላለን። የባህሪ ስግደት፣ የአምልኮ ስግደት፣ የባህሪ ስግደት ለእግዚአብሔር የምንሰግድለት ሲሆን ደግሞ ለቅዱሳን አባቶቻችን እናቶቻችን ከእመቤታችንም ከመላእክትም ጀምራን የምንሰግድላቸው የጸጋ ስግደት ተብሎ ሲገለጽ፣ አባቶችን ደግሞ የምናከብራቸው የአክብሮት ስግደት። እዚህ ላይ ግን ዲያብሎስ በአምላክነት በባህሪ ስግደት ስለመጣበት ሲጀመር ለዲያብሎስ የአክብሮትም ሆነ የጸጋም ከስግደት ውጭ ነው። ለዲያብሎስ የጸጋ ስግደትም የአክብሮት ስግደትም የባህሪ ስግደትም ስለማይገባው ስገድ ቢባል ስገዱልኝ ብሎ የወረደ ሩቅ ውዱቅ ባላጋራ ስለሆነ እዚህ ላይ በአምላክነቱ ስለገባበት ሰይጣን ከኔ ወግድ አለው ኢየሱስ ክርስቶስ። ምክንያቱም ስግደት የእግዚአብሔር የባህሪ ክብሩ የባህሪ ጸጋው ነው። ስግደት የሚሰገደው ለእግዚአብሔር ነው። ለቅዱሳን የምንሰግድላቸው እርሱ ስላከበራቸውና በጸጋ እንዲሰገድላቸው በእርሱ በኩል ባለሟልነትን ስላገኙ ለቅዱሳን አዎ እንሰግዳለን፣ የጸጋ ስግደት አዎ፣ ለአባቶቻችን እንሰግዳለን፣ የአክብሮት ስግደት። ለዲያብሎስ ግን የአክብሮትም የጸጋም የባህሪም ስለሌለው ስግደት የማይገባው ስለሆነ ምን አለው ኢየሱስ ክርስቶስ? ሰይጣን ከኔ ወግድ፣ ለእግዚአብሔር ለአምላክ ብቻ እንድሰግድ ታዟል በማለት ገሰጸው። አባቶቻችን እንደውም አምላክ በአምላክነቱ ጎረምሳ በሚስቱ ሲመጡበት እንዲህ ነውና እግዚአብሔር በአምላክነቱ ስለመጣበት ወግድ አለው። በዚህን ጊዜ ሰይጣን እንደ ጉም ተኖ በኖ ጠፋ ይላል። እንግዲህ ወገኖቼ፣ አባቶቼ፣ እህቶቼ እዚህ ላይ የምናስተውለው እሊህ ስስት፣ ትዕቢት፣ ፍቅረ ነዋይ የሚባሉት አርእስተ ኃጣውእ ይባላሉ። የኃጢአት ሁሉ ምንጮች። ኢየሱስ ክርስቶስ ገዳመ ቆሮንቶስ የገባበትና እንዲሁም በመጨረሻው በ40ኛው ቀን ተራብኩ ያለው እሊህን ሶስቱ አርእስተ ኃጣውእ የሚባሉትን ድል ለማድረግ ነው። የመጀመሪያው ስስት የሚባለው በመነኮሳት ይጸናል። ለምን ቢባል አባቶቻችን መነኮሳት ይሳሳሉ። ለምን ብትሉ አትፍረዱባቸው። እውነት ለመናገር የሚፈልጉትን አያገኙም። እኛ የምንፈልገውን ከከተማ፣ ከሱቅ፣ ምግብ ቤት፣ ከየትኛውም ቦታ ገዝተን እንበላለን። እነሱ ግን የጣመ የጣፈጠ ቢያስፈልጋቸው ስለማያገኙት ይሳሳሉ እና ስስት በመነኮሳት ይጸናል። ለመነኮሳት ድል አደረገላቸው። ከዚያም በኋላ ስስት በመነኮሳት ጠፍቶላቸዋል። ምናልባት ዛሬ የሚሳሱ መነኮሳት ካሉ የዲያብሎስን ፈተና በገዛ እጃቸው አነሳስተው ያመጡ ካልሆኑ በስተቀር ስስት የሚባል ዛሬ በመነኮሳት የለም። ለምን? በስስት የመጣውን በትዕግስት አባታቸው አምላካችን አባታችን ኢየሱስ ክርስቶስ ድል ስላደረገልን ድል ስላደረገላቸው ለመነኮሳት ዛሬ መነኮሳት መሳሳት የለባቸውም። ስለዚህ በመነኮሳት የሚጸናውን ስስቱን በትዕግስት በመታገስ የሰው ልጅ በእንጀራ ብቻ አይኖርም በማለት አባቶቻችን በጾም በጸሎትም ተግተው እንዲኖሩ በእፍኝ በጥርኝ ቆሎ ሱባኤ እንዲይዙ የእግዚአብሔር ቃል ምግብ አድርገው እንዲኖሩ ለመነኮሳት በስስት የመጣውን ዲያብሎስ በትዕግስት ድል አድርጎላቸዋል። ትዕቢት ደግሞ በካህናት የሚመጣ ነው። ምክንያቱም ካህናት አእምሮአችን ምጡቅ፣ ክህነታችን ረቂቅ እያሉ ይታበያሉ ይላል ትርጓሜው በራሱ። ካህናት አብዛኛው በእኛ ቤት በካህናቱ ደረጃ እንዲሁ ትንሽ የትዕቢት መንፈስ ነበረ። ከዚያም በፊት በተለይ የኦሪት ካህናት ይታበዩ ስለነበረ ያን ትዕቢት ደግሞ እግዚአብሔር በትዕቢት የመጣውን ዲያብሎስን በትህትና ድል አድርጎላቸዋል። ዛሬ በትዕቢት የታፈኑ፣ በትዕቢት የተወጠሩ፣ በትዕቢት የሚንበጠረሩ አባቶች ካህናትም ሆኑ ዲያቆናን፣ መምህራን ካሉ ግን ኢየሱስ ክርስቶስ ድል ያደረገላቸውን ትዕቢት በገዛ እጃቸው አነሳስተው አምጥተውታል ማለት ነው እንጂ ትዕቢት የሚባል ዛሬ የለም። ካለም የዲያብሎስ ልጅ እንጂ የኢየሱስ ክርስቶስ ልጅ ነኝ ማለት አይችልም። ለምን ከተባለ ኢየሱስ ክርስቶስማ ትዕቢትን በትህትና ድል አድርጓል፣ ድል አድርጓል። ስለዚህ ለካህናት ትዕቢት ጠላታቸው ነበር፣ ወይም ጠላታቸው ዲያብሎስ በትዕቢት በኩል ድል ያደርጋቸው ነበር። አሁን ግን ክርስቶስ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ጾሞ በትዕቢት ቢመጣበት በትህትና ድል አድርጎልናል። ትዕቢት የሚባለውንም አጥፍቶልናል። ዛሬ የሚተብቱ ካሉ የዲያብሎስ ተካፋዮችና የግብር ልጆች ናቸው ማለት ነው እንጂ ትዕቢት በኢየሱስ ክርስቶስ በትህትናው ጠፍቶልናል። የመጨረሻው ደግሞ ስስት ነው። ስስት ደግሞ በማን ነው? ፍቅረ ነዋይ፣ ይቅርታ፣ ፍቅረ ነዋይ። የመጨረሻውና ሶስተኛው ፍቅረ ነዋይ። ፍቅረ ነዋይ ደግሞ በቃኝ አለማለት፣ በቃኝ አለማለት፣ የገንዘብ ፍቅር፣ በገንዘብ ማምለክ፣ በሀብት ማምለክ፣ ገንዘብን እንደ አምላክ አድርጎ መቁጠር፣ ገንዘብ ለክፉ ቀን ይሆነኛል። እዚሁ ትርጓሜ ላይ ለብዙ ዓመታት ገንዘብ ማከማቸት አምልኮተ ባዕድ ነው ይላል። ለብዙ ጊዜ ገንዘብ ማከማቸት፣ ገንዘብን መሸከፍ ጣዖት ማምለክ ነው ይላል። ለምን ቢባል ለክፉ ቀን ለብዙ ዓመታት ይሆነኛል ብሎ ገንዘብን በቃኝ ባለማለት የሚሸክፍ ከሆነ ይህ ሰው እግዚአብሔርን ረስቷል። ለከርሞ ከከርሞ ወዲያ ለዓመታት ለብዙ ዓመታት ይሆነኛል ብሎ ገንዘብን መሸከፍ እግዚአብሔርን መርሳት ነው። በፀሐይ አብስሎ በዝናም አብቅሎ የሚመግብ እግዚአብሔር እንደሌለ መካድ ነው። ስለዚህ ስስት የሚባለው ደግሞ ዋነኛውና የመጨረሻው ከባዱ ኃጢአት ነው። ዛሬ ሰዎች እየወደቁበት ያሉ፣ ገንዘብ በግልጽ እየተመለከ ያለበት፣ በየትኛውም ቦታ ብትሄዱ ያለ ገንዘብ ምንም አይነት መፍትሄ የማታገኙ፣ ተበድላችሁ ተቀምታችሁ ብትሄዱ ያለ ገንዘብ የማትጨርሱበት ጉዳይ፣ ጉዳያችሁ ያለ ገንዘብ የማይፈታላችሁ የሆነበት ጊዜ፣ ያ ማለት ገንዘብ አምላክ ሆኖ እየተመለከበት ያለንበት ሰዓት፣ ዓለም በአጠቃላይ በፍቅረ ነዋይ በቃኝ አለ ማለት፣ በቃኝ አለ ማለት። ይሄ በምዕመናን፣ በነገስታቱ፣ በመኳንንቱ፣ በመሳፍንቱ ላይ ብሎም በነገራችን ላይ እንደው በዚህ ያልተያዘም የለ። እንደው ዛሬስ ሁሉም ካህናቱም ብትሉ መነኮሳትም ብትሉ በአጠቃላይ ሁሉም የተያዘበት ፍቅረ ነዋይ ነው። ይሄ ታላቁ አዳምና ሔዋንን የጣላቸው። አዳምና ሔዋን እኮ በምድር ያለውን ሁሉ እንዲመገቡ፣ እንዲገዙ፣ እንዲነዱ ስልጣን ተሰጥቷቸዋል። ነገር ግን ዲያብሎስ መጥቶ የሰማይም ንጉስና ንግስት ትሆናላችሁ ሲላቸው በቃን አሉ። ምን አለ በእውነት አዳምና ሔዋን እኮ የምድር ገዢዎች ሆነው ሳለ በቅቶናል፣ ይበቃናል፣ እግዚአብሔር አልነሳንም፣ የሰጠን ይበቃናል፣ ምን ብስሆን
ብለውት ቢሆን የሁሉ ውድቀት የሁሉ መከራ ባልመጣብን ነበር። ነገር ግን አልበቃቸውም። የገነት በገነትና በገነት ያለው ሁሉ ለእነርሱ እንዲሆን፣ እንስሳት አራዊት እንዲገዙላቸው፣ መላእክት እንዲታዘዙላቸው ሆነው ሳሉ አሁንም አልበቃንም አሉ። የእግዚአብሔርን የባሕርይ አምላክነቱን ተመኙ። ዛሬም ቤት ያለው ቤት የሌለው ቤት ሲመኝ፣ ቤት ያለው ደግሞ መኪና፣ መኪና ያለው በራሪ፣ በራሪ ያለው እንዲህ በቃ ሀብቱን ሲያከማች በቃ ይባላል። አሁን ዓለምን ዲያብሎስ ድል ያደረገበት በስስት ነው። በቃ ሳይበላው ሳይመጸውት ለቤተ እግዚአብሔር ሳይሰጥ መልካም ስራ ሳይሰራበት እንዲሁ አከማችቶ ራሱንም ለሰዎችም ሳይጠቅም ራሱም ሳይጠቀምበት እንዲሄድ የሚያደርግ የመጨረሻውና ኃይለኛው ስስት ነው። ስለዚህ በስስት የመጣብንን ዲያብሎስን በመስጠት በመመጽወት ድል ልናደርገው ይገባል። እዚህ ላይም ጌታ በመጨረሻው ፈተና ሁርምኔ አሁንም ወገኖች በተለያየ መልኩ ዲያብሎስ ሊፈተን ይችላል። በፍቅረ ነዋይ ከመጣ ይበቃናል፣ እግዚአብሔር ያለውን ይባርክልኝ፣ የእጄን ስራ ይባርክልኝ ልንለው ይገባል። ሃይማኖታችን የሚያስኪደንን እሱንም ከኛ ወግድ፣ ዲያብሎስን መስሎ የሚመጣብንን ወግድ ልንለውና እንዲሁም ደግሞ በፍቅረ ነዋይ የሚመጡብንን ከኛ ወግዱ ልንላቸው እንዲገባ ኢየሱስ ክርስቶስ ሰይጣንን በመጨረሻ ወግድ አለው። እዚህ ላይ አሁንም በገንዘብ በፍቅረ ነዋይ የሚያታልሉ ብዙ ወገኖቻችን ከቅድስት ተዋሕዶ ኦርቶዶክስ ሃይማኖታቸው ወጥተው ሄደው በባዶ አዳራሽ ሲዘሉ ሲጨፍሩ ታዩዋቸዋላችሁ። እነዚህ ሰዎች የተወሰዱት በሌላ እንዳይመስላችሁ በፍቅረ ነዋይ ነው፣ በገንዘብ የወሰዷቸው። ምክንያቱም እኛ ኦርቶዶክስ ደግሞ አምጡ እንጂ መስጠት የለም። ምክንያቱም ቤተክርስቲያኗ ስራዋን በአግባቡ እየተወጣች አይደለችም። ይቅርታ፣ ቤተክርስቲያኗ ስል በቤተክርስቲያኗ አገልጋዮቿን መናገር ነው፣ እኛን ማለት ነው። እኛን መናገር ነው። ስላላስተማርን፣ ልጆቿ ደግሞ አስራቱን በኩራቱን በአግባቡ ስላላወጡ፣ አስራት በኩራት የማይከፍሉ ከሆኑ ደግሞ ቤተክርስቲያን የት ታመጣዋለች? ገንዘቦቿ በጀቶቿ መልሰው ምዕመናን ልጆቿ ናቸው። ስለዚህ ይህ ደግሞ የመምህራን የኛ ችግር የቤተክርስቲያኗ ያስተምህሮ ችግር የምንለው ቤተክርስቲያኗ ሃይማኖቷ ችግር ኑሮባት አይደለም። እኛ መምህራኑ የተባልነው ልጆቿ ስላልሰራን ምዕመናንን በትምህርትም ሆነ በሌላኛ ስላልያዝናቸው ወንበዴ፣ ሌባ፣ ቀማኛ፣ ተኩላ እንድነጥቃቸው አድርገናል። ስለዚህ አሁን በፍቅረ ነዋይ የሚሄዱ ወገኖቻችን በፍቅረ ነዋይ እንዳይሄዱ እኛ የራሳችን ድርሻችን መዋጣት አለብን። ለምን ድሆችን መርዳት፣ አስራት በኩራታችንን ማውጣት፣ የሚገባውን ሁሉ ከክርስትና ሃይማኖት ከኦርቶዶክስ ተዋሕዶ የሚጠበቅብንን ቤተክርስቲያናችን የምታዘንን በመዋጣት ዲያብሎስ በፍቅረ ነዋይ በገንዘብ እያታለለ የሚወስዳቸውን ወገኖቻችን ልንጠብቃቸውና ልንታደጋቸው ከባዶ አዳራሽ ልናወጣቸው ብንችል የሄዱትን ለማውጣት ጥረት ማድረግ፣ ባንችል እንኳን ያልሄዱትን ያሉትን ለመጠበቅ በፍቅረ ነዋይ የሚወሰዱትን በአቅማችን እየረዳንን ከቤቱ ከበረቱ ከእግዚአብሔር ቤት እንዳይወጡ ስራ መስራት ከሁሉም የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ይጠበቅበታል። እንዲሁም ደግሞ በፍቅረ ነዋይ የሚመጡብንን የዲያብሎስ ልጆችንም ከኛ ወግዱ ልንላቸው ይገባል እንጂ ከጥላት ጋራ እንዲሁ ዝም ብሎ መኖር ወይም መወሰድ አይጠበቅብንም ማለት ነውና ኢየሱስ ክርስቶስ በስስት የመጣውን በትዕግስት፣ በትዕቢት የመጣውን በትህትና፣ በፍቅረ ነዋይ የመጣውን በጸሊአ ነዋይ ድል አድርጎልናልና የዛሬው ሳምንት ቅድስት ይባላል። እንግዲህ ይከርድም እንዳላበዛባችሁ እዚህ ላይ ትምህርቱ ይብቃን። ያስተማረን የመከረን የቅዱሳን አምላክ የእኛም አምላክ ቸሩ አባታችን ስሙ የተመሰገነ ይሁን። አሁንም ሱባያችንን በሰላም እንዳስጀመረን በሰላም አስፈጽሞ ለብርሃነ ትንሣኤው እንዲያበቃን የንስሐ ጊዜ እንዲሰጠን በእድሜያችን ላይ እድሜ እንዲጨምረን የእርሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።